በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ዕለት። ለአገልግሎታችሁ ተመን የማይገኝለት ሊቃውንተ ቤተ ክርስቲያን፣ ክቡር ሊቀ ጠበብት የኔታ አረጋዊን፣ ክቡር አባታችን አባ ዘድንግል፣ ይህንን የቤተ ክርስቲያን በዓል አክብራችሁ በዚህ ቅዱስ ስፍራ የተገኛችሁ ምእመናን፣ ምእመናት፣ ክርስቲያኖች 60ኛ ዓመቱን የሰንበት ትምህርት ቤት በዓላችሁን እያከበራችሁ ያላችሁ የሰንበት ትምህርት ቤት ወጣቶች በእግዚአብሔር ስም እንደምን ሰነበታችሁ? አሜን። በቸርነቱ ጠብቆ እዚህ ሰዓት ያደረሰን፣ አንጻራዊ ሰላም ሰጥቶ ያገናኘን፣ ሞት በበረከተበት መርዶ በበዛበት ወጥቶ መግባት ተኝቶ መነሳት ተለያይቶ እንደገና መገናኘት ብርቅ በሆነበት በዚህ ሰዓት በሀብቱ ስቦ በረድኤቱ አቅርቦ አገናኝቶናልና አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንደው ጉባኤያችንን እግዚአብሔር እንዲባርክልን 318 ሊቃውንት በኒቅያ በተሰበሰቡበት ወራት ምንም አይነት ስራ ከመስራታቸው በፊት ያደረጉትን ጸሎት ባጭሩ እንጸልይና ባጭሩ እንማማራለን። ወተጋብኦትነ ይኩን በከመ ተጋብኦቶሙ ለአርዳኢከ አንተ ዘአሚሃ ወአንተ ዘይእዜ፣ አንተ ዘእሙንቱ ወአንተ ዘለነ፣ ዚአከ ሰማያት ወዚአከ ምድር። አሜን። አቤቱ አምላካችን እግዚአብሔር ሆይ፣ በዚህ በቅዱስ ስፍራ መሰባሰባችን ከእኛ በፊት የቃልህን ትምህርት ለመማር የእጅህን በረከት ለመቀበል ንዑ ትሉኒ ባልካቸው ጊዜ እከብር ባይ ልቡናቸውን ትተው ከዋልክበት ይውሉ ካደርክበት ያድሩ እንደነበሩት እንደ ደቀ መዛሙርትህ ጉባኤያችንን አድርግልን። ለምን ትለን እንደሆነ አንተ ዘአሚሃ ወአንተ ዘይእዜ፣ ያን ጊዜ በሐዋርያት መካከል የነበርከው አንተ ነህ፣ ዛሬም በእኛ መካከል ያለው አንተ ነህ። አንተ ዘእሙንቱ ወአንተ ዘለነ፣ የእነሱ አምላክ የእኛም አምላክ አንተ ነህና ዚአከ ሰማያት ወዚአከ ምድር፣ ሰማዩን ምድሩን ፈጥረህ የምትገዛ አምላክ ሆይ ማንነታችንን ሳይሆን መሰባሰባችንን ምክንያት አድርገህ በመካከላችን እንድትገኝ እንለምንሃለን ማለት ነው። አሜን በሉ። እግዚአብሔር መንፈስ ቅዱስ ይህን የተለመደውን መመላለሳችንን አስቁሞ በሚዳሰስ በሚጨበጥ ለውጥ በሚያመጣ ሁኔታ እንድንማማር እንዲያው አስደንግጦ በቃሉ እንድንወስን እንድንማረክ ተረፈ ዕድሜያችንን እንድንጠቀምበት እግዚአብሔር ይርዳን። እንደ እግዚአብሔር መልካም ፈቃድ አጭር ትምህርት ነው የምንማማረው። የምንማማርበት የትምህርታችን መነሻ ኃይለ ቃል ሰው እንፍጠር የሚል ይሆናል። ምን እንፍጠር? ምን እንፍጠር? ወይቤ እግዚአብሔር፣ እግዚአብሔርም አለ ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በአርአያችን እንደ ምሳሌያችን እንፍጠር። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ኃይለ ቃሉ ይገኛል። ሁላችሁ እንደምታውቁት ይህንን ቃል የተናገረው እግዚአብሔር አዳምን በፈጠረበት በጥንተ ፍጥረት ነው። ቃሉ በሁለት ተከፍሎ ይጠናል። አንደኛ ምስጢረ ሥላሴ የሚጠናበት ቃል ነው። ሁለተኛ ደግሞ እኛነታችንን የምናጠናበት ነው የሚሆን። የመጀመሪያው ተናጋሪ እግዚአብሔር ይሆንና ሁለተኛው የዚህ ቃል ተናጋሪ የሚሆኑት ከእኛ በፊት የነበሩት በተግባር ሰው የፈጠሩ መምህራን ናቸው። ሰው እንፍጠር ለእግዚአብሔር ሲሆን መቼም ይስማማል። ያለ እግዚአብሔር ሰውን የሚፈጥር ያውም ባራያው በአምሳሉ የለምና። ለመምህራን ሲሆንስ እንዴት ይተረጎማል? አያችሁ፣ እንግዲህ ይህንን ቃል እናጠናለን። ሰው ወደዚህ ዓለም ሲመጣ ደጋግመን መምህራን ደጋግመው እንደሚነግሯችሁ ጅምር ፍጥረት ነው። ተሰርቶ የሚያልቅ በመምህራን በመጻሕፍት ነው። ጅምር ፍጥረት ነው ማለት ምን ማለት ነው የሚለውንም እናያለን። ሰው እንደሚፈጠር ከተስማማን ሰው የሚፈጠርበት ቦታ ሰውን የሚፈጥሩ ራሳቸውን የቻሉ ባለሙያዎች አሉ። እነሱን ሁሉ እናያለን። ከዚህ ቀደም እንደነገርናችሁ አንዱ ሰው የሚፈጠርበት ቦታ ሰንበት ትምህርት ቤት ነው። በሰንበት ትምህርት ቤት ሰው እንደምንፈጥር ለመስማማት ሰንበት ትምህርት ቤት ማለት ምን ማለት እንደሆነ ማወቅ ያስፈልጋል። በጣም የሚያሳዝነው ይህንን የሰንበት ትምህርት ቤት ትርጉም በሰንበት ትምህርት ቤት ጥርሴን ነቅዬ አድጌያለሁ ብሎ የሚፎክረው ራሱ አያውቀው። ሰንበት ተማሪ የሰንበት ተማሪዎች ማለት አርድእተ ክርስቶስ ማለት ነው። ለምን ሰንበት የተባለ ክርስቶስ ስለሆነ። ሰንበት እሰ ኢኮነት ዕለተ አላ አነ ውእቱ የሚል ንባብ አለ። ሰንበት አታልፍም ሲባል ወልደ ሰንበት ተብሎ ሰው ሲጠራ በቀኑ እንዳትወስዱት። ሰንበት የተባለ ማን ነው ማለት ነው? ክርስቶስ ኢየሱስ ክርስቶስ ነው። ስለዚህ የሰንበት ተማሪዎች ሲባል አሁን እንትኑ የሚመጣ ንቀሹ የሚመጣ ወይም ደግሞ አለመግባባቱ አለመደማመጡ የሚወለድ የትርጉሙን ጭብጥ ካለማግኘት ነው። የሰንበት ተማሪዎች ማለት አርድእተ ክርስቶስ። ሰንበት ትምህርት ቤት የተመሰረተ መቼ ነው ሲባል 120 ቤተሰብ የተመረጡ ጊዜ ነው። 12 ሐዋርያት፣ 36ቱ ቅዱሳት አንስት፣ 72ቱ አርድእት እኩል ይሆናል 120 ቤተሰብ ወይም ደግሞ የሰንበት ተማሪዎች አርድእተ ክርስቶስ ይባላሉ። ከዚያ ስንነሳ ነው በኋላ በአገር አቀፍ በዓለም አቀፍ ደረጃ ሰንበት ትምህርት ቤቶች ሲቋቋሙ ደብዝዞ ጠፍቶ የነበረው ነገር active ሆነ እንዲታይ ያደረጉ ብለን ሰንበት ትምህርት ቤት ያቋቋሙ አባቶችን እናደንቃለን እንጂ አዲስ ነገር አይደለም። አይደለም በውጭ ያለው ሰው በውስጥ ያለው ሰንበት ተማሪ ለሰንበት ትምህርት ቤት ክብር የሚኖረው የ120 ቤተሰብ አካል ማህበር ብልት ቤተሰብ መሆኑን ሲያውቅ ነው። በዚህ ደረጃ ተግባብተን ሰንበት ትምህርት ቤቶችን ከመንቀፍ፣ ከመተቸት፣ ከመራቅ አልፈን እርቀን ሰው የሚፈጠርባቸው ማዕከላት የምናደርግበትን ሁኔታ መዘርጋት አለብን። ከተናናቅን ወይም ደግሞ በጣም ዝቅ አድርገን ትርጉሙን ካየነው ሰው የሚፈጠርበት ሳይሆን ሰው የሚገደልበት ሊሆን ይችላል። እንደምታውቁት በመዋቅር ደረጃ ሰንበት ትምህርት ቤቶችን በየአጥቢያው ከመመስረት ያለፈ ክትትል የለም። አለመግባባቶች ይታያሉ። ሰንበት ተማሪው ራሱ ሰንበት ትምህርት ቤትነት አልገባውም። አጥቢያው ምን ያህል እንደገባው እንግዲህ በየአጥቢያው ራሱን የቻለ ጥናት ያስፈልገዋል። እንደነ የኔታ ሊቀ ጠበብት በመካከል ተገኝቶ ደግሞ በጸሎት የሚጀምር በጸሎት የሚያስፈጽሙ አባቶች ያሉበት ሁኔታ ስላለ አንድ አይነት ትርጉም ሊኖረው አይችልም። በዚህ ደረጃ ከተግባባን አያችሁ፣ ብዙ ሐሜት፣ ብዙ ነቀፌታ፣ ብዙ ትችት ያለባቸው ሰንበት ትምህርት ቤቶች ሰው የምንፈጥራባቸው ማዕከላት ይሆናሉ። እንደነገርኳችሁ ሰው ወደዚህ ዓለም ጅምር ፍጥረት መሆኑን በምን እናረጋግጥ? ፊደል ባልቆጠሩ ሰዎች ማረጋገጥ አንችልም። ሰዎች ናቸው። ፊደል ባለመቁጠራቸው በብዙ ነገር ተጎድተው እናያቸዋለን። ሰው እየተማረ ሲሄድ ወደዚህ ዓለም የመጣበት ዓላማ እየገባው እየተረዳ ይሄዳል። ይኸውላችሁ አሁን መሽቷል። ምን መናገር ይቻላል? በእናንተ ችኩልነት፣ በእኛ የዝግጅት ማጠር፣ በሌላው መርሃ ግብር መጨናነቅ ምን ይነገራል? እንደገና ተመልሳችሁ ወቅቱን ሰዓቱን ስታዩት ግን እውነት ለመናገር ምንድነው 8 ቢሊየን ሕዝብ ተሸክማ ሰው የለኝም እያለች እንደ መጻጉዕ ለምትጮህ ዓለም ሰው የምንፈጥርበት ሰዓት ቢኖር አሁን ነው። እንግዲህ በሕዝብ ደረጃ ከ8 ከ9 ቢሊየን በላይ በዓለም እንዳለ ያው እኛ ሳንቆጠር ነው። ይሄ ሁሉ ሕዝብ አለ፣ ግን አሁን ዓለም ሰው የለኝም እያለች እየጮኸች ነው። መፍትሄው ምንድን ነው? ሰው አልባ ለሆነች ዓለም ሰው መፍጠር ነው። ወደ ሀገራችን ብናመጣው ቁጥሩን 120 ሚሊዮን ሕዝብ ተሸክማለች። የሰው ዘር መገኛ ናት። 120 ሚሊዮን ሕዝብ ያላት ሀገር፣ የሰው ዘር መገኛ የሆነች ሀገር ሰው የለኝም እያለች ስትጮህ ምላሹ ምን መሆን አለበት? ሰው መፍጠር ነው። ሌላ ምን ይሆናል? ሰው መፍጠር ነው። ወደ ቤተ ክርስቲያናችን እናምጣው። እርግጠኛ አይደለሁም። ከ45 ሚሊዮን ሕዝብ በላይ አማኞች ተከታዮች አሏት። እንዳያችሁት ነው። ተዋህዶም ቢሆን የቁርጥ ቀን ልጅ አታ ይግባኝ ብሎ የሚከራከርላት ጠፍቶ የጭራ ገመድ ታጥቃ ሰው የለኝም እያለች ትጮዋለች። ምን ይመስላችኋል? ምንድን ነው መፍትሄው ከተባለ ሰው መፍጠር ነው። ንግበር ሰባ ቅድም እንደነገርኳችሁ ነው። ወይቤ እግዚአብሔር ንግበር ሰባ ባሪያነ ወበአምሳሊነ። ወደ ምስጢረ ሥላሴ ሲሄድ በአዕማደ ምስጢር ተምራችኋል። ሰንበት ትምህርት ቤቶች በዚህ አይታሙም። የሕይወት ክፍተት ከሌለ በስተቀር በቀለም ትምህርት ይደከማል ብዬ ገምታለሁ። ወጥ ነው አይደለም፣ ራሱን የቻለ ጥናት የሚያስፈልገው ሆኖ ይቤ እግዚአብሔር አንድነቱን፣ ንግበር ሰባ ሶስትነቱን፣ ባሪያነ አንድነቱ ነው። ባሪያነ ሶስት ቢሆን ኑሮ በባሪያነ ይል ነበር። ባሪያነ ማለቱ አንድነቱን የሚያሳይ ነው ብለው መምህራን በጥልቀት ያጠናሉ። እሱን በአዕማደ ምስጢር ማጥናት ነው። እና አሁን ሰንበት ትምህርት ቤት ማለት አርድእተ ክርስቶስ መሆኑን ከተግባባን፣ ሰንበት ትምህርት ቤት የተመሰረተ ገና ክርስቶስ ከገዳመ ቆሮንቶስ ሲመለስ በመሆኑ ከተግባባን በኋላ በዓለም አቀፍም የተቋቋመበትን ቀን አስታውሰን እናደንቃለን። በሀገራችን እነ ብፁዕ ወቅዱስ ሰማዕቱ አቡነ ቴዎፍሎስ ሰንበት ትምህርት ቤቶች እንደገና ተደራጅተው ወጣቱ እንዲሰበሰብ ከፍተኛ ጥረት አድርገዋል። አሁን ይኸውላችሁ ቁጭ ብለን የሰቀልነውን ቁመን ማውረድ ያቃተን፣ ትውልዱ ከእጃችን የወጣ፣ ማጣፊያው ያጠረን ለምን ይመስላችኋል? ብዙ ዕዳዎች እኮ አሉብን ገና ከፍለን ያልጨረስናቸው። ፈረንጆች መቼም በኢትዮጵያና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያላደረሱት መከራ የለም። አሁን እንደው እግዚአብሔር በሀብት ስቦ በረድኤት አቅርቦ ያመጣችሁ ምዕመናን እንድትረዱት የሚገባው ነገር ያን ነው። ይኸውላችሁ ቀዳማዊ አፄ ኃይለ ሥላሴ ለትምህርት ወጣቱን ወደ ውጭ ሀገር ሲልኳቸው ፈረንጆች ትምህርት ብቻ አይደለም የሚሰጧቸው። ለምን ይህንን ዘውዳዊውን አገዛዝ አስወግዳችሁ የራሳችሁን ስልጣን አትይዙም የሚልም ክፋት አስተምረው ላኳቸው። በገዛ ዱላቸው ነው ንጉሱ የተደበደቡ። አፄ ኃይለ ሥላሴን የዩኒቨርሲቲ ተማሪ ወይ የሌላ የእግዚአብሔር ፈቃድ አድርጋችሁ እንዳትወስዱት ያወረዳቸው ፈረንጅ ነው። እና ትምህርት ተምረው መጥተው ንጉሱን ገድለው ሽንት ቤት ቀበሩ። ፓትርያርኩን አንቀው ገደሉ። ያን ዕዳ አሁን ያለው ትውልድ ይከፍላል። ለምን? አንድ ዘመን ስለሆነ ይሄ የአንድ ሰው ዕድሜም ስለሆነ እና ብዙ ነገር ተሰርቶብናል። ምንም አሁን በምን ቋንቋ ብንነጋገር እንግባባለን? በኢትዮጵያ ምድር በፈሰሰው ደም ጀርባ የፈረንጆች እጅ አለበት። በየትኛውም አፄ ዮሐንስ የሞቱበትን ታሪክ ብታጠኑ ፈረንጆች ናቸው። ባይታዊ ነው አይደል? የግብፅ ፈረንጅ ባይታዊ መስሎ መጥቶ ወደ መተማ ይዝመቱ፣ ድሉ የእርስዎ ነው እግዚአብሔር ፈቅዷል ብሎ ክስት ያለ ፈረንጅ መጥቶ ሂደው ቢዘምቱ ዛሬ ቸብቸቦውን ይዘው ይመጣሉ ብሎ ላካቸው። ባይታዊ መስሎ መጥቶ እዚያው እንዲሞቱ ተደረገ። የአፄ ቴዎድሮስን ታውቃላችሁ። በተከታታይ ፈረንጆች ናቸው። እኛ ደግሞ አልገባንም እና እስካሁን ድረስ እኮ ነው የምላችሁ በአይነ ቁራኛ እንድንተያይ እንድንጠላላና ለምን መሰላችሁ? እቺ ኢትዮጵያ የምትባል ሀገር ቁጭትም አለባቸው። በነገራችን ላይ ዓለሙን ሁሉ እንደ ቅርጫ ስጋ ሲከፋፈሉ ኢትዮጵያ ምድር መጡ አልቻሉም። ይሄ ያበሳጫቸዋል። ማነኝ ብላ ነው ቅኝ ግዛት ማትያዝ? አይ መልሱ አንድ ነው። ምንድን ነው? ኦርቶዶክስ ተዋሕዶ የምትባል ቤተክርስቲያን አለች፣ ስለ ሀገሯ የምታቀነቅን። ልክ ነው። ይቺ ቤተክርስቲያንና ይቺ ሀገር የአንድ ሳንቲም ሁለት ገጽታዎች ነው። ንጉሱ ታቦቱን እየጠበቀ፣ ጳጳሱ ዘውዱን እየጠበቀ ከ2000 ዓመት በላይ ታሪክ አላቸው። ስለዚህ ኢትዮጵያንና ኦርቶዶክስ ተዋሕዶን የሚጠሉ ፈረንጆችና ለፈረንጅ ተላላኪነት ሕሊናቸውን የሸጡ ባንዳዎች ሁልጊዜም ያስጨንቁናል። በዚህ የተነሳ አሁን እዚህ የተገኛችሁ ምዕመናን ተዋሕዶ አንድ ትውልድ አጥታለች። ሀገራችን ኢትዮጵያ አንድ generation ከስራለች። ምንድን ነው መፍትሄው? ምንድን ነው መፍትሄው? ሰው ምን ማለት ነው? መፍጠር እኮ ነው። ሰው መፍጠር ነው። እንደነገርኳችሁ ነው። ሰው ይፈጠራል። እውነት እንዳይመስላችሁ እንደገና ፈርሰን እንሰራለን። አዎ ባሪያ እግዚአብሔር እግዚአብሔር ፈጥሮናል። ይሄ ምንም ለማንም የሚሰጥም ስልጣን አይደለም። ግን እግዚአብሔር የባህሪ ክብሩን በጸጋ የሰጣቸው መምህራን አሉ። ለምሳሌ በመዝሙር 81 ቁጥር 6 ላይ አንሰ እቤ አማልክት አንትሙ፣ እኔ አማልክት ብያችኋለሁ፣ ወደቂቀ ልዑል ኩልክሙ ይላል። የባህሪ የሆነውን ስልጣኑን በጸጋ የሰጣቸው ለዚያ ብቃት ያላቸው እግዚአብሔር የፈቀደላቸው መምህራን አሉ። ሰው የሚፈጥሩ እግዚአብሔር በባህሪ ፈጥሮናል። ግን ጅምሩን ፍጥረት ሰርተው የሚጨርሱ አማልክት ዘበጸጋ የተባሉ መምህራን አሉ። ዘጸአት ምዕራፍ 7 ቁጥር 1 ላይ ብንሄድ ኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ ብንሄድ ሙሴን እንዲህ ይለዋል እግዚአብሔር፣ ረሰይኩከ አምላኩ ለፈርዖን፣ እኔ የፈርዖን ምን አድርጌሃለሁ? አምላክ አድርጌሃለሁ። በጣም ደስ የሚለው ነገር ሙሴ የፈርዖን የልጅ ልጅነትን ነው አይደል እምቢ ብሎ የወጣ፣ እኔ በአንተ አልተካም ብሎ ትንሽ ነገር ትቶ ወጣ። እንደውም አሁን ይህንን እኮ ለወጣቱ ሙሴ ለወጣ ነው ብሏል ከቤተ መንግስት፣ ምን ሀሳብ ትሰጣላችሁ ቢባል ኧረ አርፎ ይብላ የሰውዬ ነው የሚል ወጣት። ሙሴ ግን ትቶ ወጣ። ለምን? በእምነት ነው ያደገ። በተአምኖ ልሂቆ ሙሴ ክህደ ከመ ኢይበልዎ ወልደ ወለተ ፈርዖን፣ የፈርዖን የልጅ ልጅ መባልን እምቢ አለ። ለምን? በእምነት አደገ። የፈርዖን የልጅ ልጅ መባልን ትቶ ምን መሆን ፈለገ? ወአብደረ ይህምም ምስለ ሕዝበ እግዚአብሔር እሚደለው ለሰዓት ወይኩኖ ኃጢአተ፣ ከተገፉት ጋራ ከባለ ተስፋ ሕዝብ ጋር መከራ መቀበል ወደደ። በጣም ደስ ይላል። የፈርዖን የልጅ ልጅ መባልን በእምነት ረግጦ ሲወጣ የፈርዖን አምላክ ሆኖ ተመለሰ። ክብርና ምስጋና ለመድኃኔዓለም። ይሄ እኮ ምን አይነት እግዚአብሔር ነው? እንደው ብናመልከው የምራችንን። እኔ እኮ አሁን እንዲህ በላይ በላይ እኳ እያመለክ ነው በፀሐይ አብስሎ በዝናብ አብቅሎ ከመገበን አንጻራዊ ሰላም ሰጥቶ ለዛሬዋ ዕለት ካደረሰን የምራችንን ብንገዛለት ምን አይነት ጌታ ነው? በጣም ይገርማል እኮ ዳዊት ወዶ እኮ አለ ቅመሱት እኮ አለ፣ እግዚአብሔርን ቅመሱት አለ። ያልቀመሰው የት ያውቀዋል? እንዴት ያለ እኮ ዘመን አሳለፍን። ስንት ስራ የምንሰራበትን ኢትዮጵያን አይደለም አፍሪካን የምናድንበት እድሉ ነበረን። አፍሪካን አይደለም ለዓለም ሞዴል ምሳሌ ሆነን የምንቀርብበት እንዴት ያለ ዘመን! እንዲሁ ዘመናችንን ጨረስ። ተቆጢታዎች በመብራት ተለቅመው ከመድረኩ ጠፉ። ስንመሰጋገን፣ ስንሿሿም፣ በከንቱ ስንመላለስ ኤው 60 ዓመት የተደከመበት ሰንበት ትምህርት ቤት ምናልባት የራሳችሁ ጥናት ይኖራል። ስንት ሰው ፈጥሮ ይሆን? ስንት ሰው ተፈጠረበት? ለሀገር የሚበጅ ለወገን የሚደርስ ከራሱ ይልቅ ለባልንጀራው ስንት ሰው እንደተፈጠረበት እግዚአብሔር ነው የሚያውቀው፣ ጊዮርጊስ ነው የሚያውቀው። አሁን ግን ይኸውላችሁ የተከበራችሁ ምዕመናን፣ ሰው የመተካት ጉዳይ ውይይት አይደለም፣ ልመና አይደለም፣ የጽድቅና የኩነኔ ጉዳይ አይደለም፣ የህልውና ጉዳይ ሆኗል። የመኖር ያለመኖር፣ ሀገር የማስቀጠል ትውልድ የማትረፍ ጉዳይ ነው። ነገርኳችሁ። አንድ ትውልድ ያጣች ሀገር ስንት ዓመት ብትሰራ ነው ያን ገናና ስሟን የምትመልሰው? እንዲዋ በእናንተ አይፈረድም፣ በእናንተ አይፈረድም። ምክንያቱም እኛም እኔን ወክዬ ነው የምናገር። ማን ተናግሮ ማን ይመለስ? እባካችሁ እንመለስ። እንደው ትምህርቱ ይቅርና ልለምናችሁ፣ የእኛ ቤተ ክርስቲያን የአንበሳውን ድርሻ ከወሰደችና ሰው ከፈጠረች፣ ይኸውላችሁ ዓለሙ ከተማ ይሰራል። የእኛ ቤተ ክርስቲያን ሰው ከሰራች ዓለሙ የሰራውን ከተማ የሚወርስ ትውልድ አድርሳለች ማለት ነው። ዓለሙም ከተማ እኛም ቡሎኬት፣ የተሰራውን ከተማ ማን ይኖርበት? ያሳዝናል። ራሱ ከተማው እንደው የዓለም ሊያልፍ አምሮታል መሰል ሊቀ ጠበብት አማረበት። እንደው አሁን አማረበት። ሰው ሊሞት አካባቢ መልኩ ያምራል ይባላል። ይኸውላችሁ ምዕመናን እንመለስና ንስሐ እንግባ። በነገራችን ላይ ሰው ከመፍጠራችን በፊት እኛ ፈርሰን መሰራት አለብን። ያልተሰራ ሰው ማንን ይሰራል? አይምሮ በፈሪሃ እግዚአብሔር ያለማ ትውልድ ሀገር አልማ ብሎ በጥሩምባ አስገድዶ በፖሊስ ቢያስወጡት የለማውን ከተማ አፍርሶት ይመለሳል። አይምሮ በፈሪሃ እግዚአብሔር ያልተጠበቀ ትውልድ አደራ በሰማይ አደራ በምድር ብሎ ቅርስ ቢሰጡት ሽጦ ይበላዋል። ሰው እንስራ፣ ሰው እንፍጠር። ሁላችን ሰው መፍጠር እንችላለን። ሰው በቤተሰብ ይፈጠራል፣ በትንሿ ቤተ ክርስቲያን። ሰው በሰንበት ትምህርት ቤት ይፈጠራል። ሐዋርያት የተበተነ ሰብስበው አስተማሩ። እኛ የተሰበሰበ ሲጠራን ከቀረን በገንዛ ፈቃዳችንን ስራ ለቀናል ማለት ነው።
መልቀቅ ያስገብተናል ማለት ነው። ምን ያህል ይሆን ተጠያቂነታችን? መንጋውም ጤነኛ መንጋ ይሁን። እኔ ይገርመኛል። አሁን እስቲ አስቡት። እኔ እንደው አሁን በቤተሰብ ደረጃ፣ በጎረቤታችሁ፣ የስራ ባልደረባ፣ እግዚአብሔር በሰላም ጊዜ በሹክሹክታ ይናገራል፣ በመከራ ጊዜ በጩኸት ይናገራል። እግዚአብሔር ይህን ያህል ፈተና አምጥቶ ኢትዮጵያውያን ኦርቶዶክሳውያን እየተፈተን ንስሐ ያልገባ ሰው ካለ እሱን ሰው ጸበል ይዛችሁ ትሉ። ከዚህ በላይ በሽተኛ በዚህ ምድር የለም። በዚህ ሁሉ የደሮ ጩኸት መደንገጥ ካቃተው እኛ ምን እናደርጋለን እንዴ? ዘፈጠሮ ይቅትሎ እኛ እንዴት እናደርጋለን? እውነት ነው። እዚህ ስትመጡ ማረፍ አለባችሁ። አሁን አሁን ትንሽ ተገቢ ያልሆኑ ነገሮች መድረኩ ላይ ያለው በእርግጥ ያነገሳችኋቸው እናንተ ራሳችሁ ናቸው። ባይታውያን የሚባሉ ካለፈለፋችሁ ሙቼ እገኛለሁ የሚሉ እንዴ ለምን እንለፈልፋለን? 24 ሰዓት በመላእክት እየተጠበቅን በደም ተገዝተን በቅዱሳን አማላጅነት የተከበበ ሕዝብ ለምንድን ነው የሚለፈልፈው? እና ሆደ ባሻውን ሆደ ባሻውን የባጡን የቆጡን ብለው አጋንንትን ስም ጠርተው ያስለፈልፋሉ። እንደምንም እያማተበ በርትቶ ፕሮግራሙን ሊጨርስ ሲፈልግ ደግሞ ምን ይሉታል? አለፈለፍክም ማለት የለብኝም ማለት እንዳይመስል ብለው የቤት ስራ ይሰጥ። የት ይድረስ ይሄ ህዝብ? በኋላ እንዲያው የዓለም ሲያስጨንቀው ዘይቱ ሲወደድ ሲበሳጭ እንዳሉት የሆነ ነገር አለ እንዴ ብሎ ራሱን ይጠራጠራል። No፣ ይሄ ተገቢ አይደለም። ሐዲስ ኪዳን ይሄን እንድናደርግ አይፈቅድልንም። እናንተ ለእንደነዚህ ያሉ እለ ይብልዎሙ እገሌ ወእገሌ ቦታ አትስጡ፣ ራሳችሁን ጠብቁ። የመጨረሻው ዘመን ላይ እኮ ነው የምንገኘው። ከዚህ በላይ ምን ጠብቃችሁ ነው? ራሳችሁን ጠብቁ። ወልደው ያሳደጓችሁ መምህራን፣ ወልዳችሁ ያሳደጋችኋቸው መምህራን ያስተምሯችሁ። እንደው ምን እንደሚሻል እና ከዚህ ቀደም ተናግሬ ያለው ረሰይኩከ አምላክ አደረግኩ አለ። በመጨረሻ በዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ አማልክት ዘበጸጋ መምህራን ሰውን እንደሚፈጥሩ እየነገርኳችሁ ነው። ምን ይላል ጌታ? ዮሐንስ 14 ቁጥር 12 ላይ በእኔ ያመነ እኔ የማደርገውን ያደርጋል፣ ከዚያም የሚበልጥ ያደርጋል። አማልክት ዘበጸጋ ማለት ይሄ አይደለም ወይ? ቅዱሳን ሐዋርያት፣ ቅዱሳን ነቢያት፣ አባቶቻችን እስከ ዕለተ ምጽአት ውሉደ ያሬድ፣ ውሉደ ክህነት ይጸልዩልናል፣ ያማልዱናል ስንል የገረማቸው ወንድሞቻችን አማልክት ናቸው በሏቸውና ይለይላቸው። አማልክት ዘበጸጋ ይባላሉ አባቶች። አማልክት ዘበጸጋ ለምን? እንግዲህ ይሄን የምላችሁ ኃላፊነቱን የተጠራበት ዓላማ ገብቶት ኃላፊነቱን የሚወጣውን ሐዋርያ ነው። እሱ ጥንቅቅ ያለ አማልክት ዘበጸጋ ነው።